ምርኩዛችን፣ ሞትን አቋርጠን ወደ ሕይወት የተሸጋገርንባት ድልድያችን፣ እግዚአብሔርን ያየንባት መስተዋታችን፣ መመኪያችን፣ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ውዳሴና ምስጋና ለእርሷ ይሁን። በዛሬው ዕለት በዚህ ቦታ የተሰበሰብነው አንድ ነገር ፈልገን ነው። በዚህ ቦታ እንድንሰበሰብ የረዳን የጠበቀን የእግዚአብሔር ቸርነት ነው። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን አንድ ነገር ለመንኩት ይላል፣ ይኸውም በእግዚአብሔር ቤት እኖር ዘንድ ነው ይላል። ስለዚህ ሁላችንም አንድ ነገር ፈልገን በረከትን ሽጠን ወደዚህ ቦታ የመጣነው ለአንድ ነገር ብቻ ነው። ይኸውም እግዚአብሔርን ፈልገን ነው። ይህ ታላቅ በዓል ሁላችን በዛሬው ዕለት ልንከብርበት፣ ልንቀደስበት፣ ከእግዚአብሔር ልንገናኝበት ሁላችንም የመጣነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እያከበረች ያለችው ይህ ታላቅ በዓል የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም በዓልን ነው። ሁላችንም እንደምናውቀው ሱባኤ ገብተን ጥሬ ቆርጥመን ውሃ ተጎንጭተን ትቢያ ላይ ተኝተን በጾምና በጸሎት ተጸምደን እግዚአብሔርን ስናገለግል፣ ስንገለገል፣ ስንከብር፣ ስናከብር ሰንብተናል። በዛሬው ዕለት ግን ደስታችንን እየገለጥን በዚህ ታላቅ ቦታ ላይ እንገኛለን። እልል እግዚአብሔርን አመስግኑ። ስለዚህ እግዚአብሔር ይመክረናል፣ እግዚአብሔር ያጽናናናል፣ እግዚአብሔር እሱ ብርታቱን ይሰጠናል። ስለዚህ ሁላችሁም የት እንዳላችሁ ከማን ጋር እንዳላችሁ ሕሊናችሁን ሰብስባችሁ ለቅዱስ ቃል እንድንገዛ ሁላችንንም እሱ ያበርታን። ስለዚህ ርዕሳችን ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጽፍት ወኅብርት፣ መዝሙረ ዳዊት መዝሙር 44 ቁጥር 9 ላይ በወርቅ ተሸልማና ተሸፋፍና ንግሥቷ በቀኝህ ትቆማለች። እግዚአብሔር እንደፈቀደና እንደረዳን መጠን ባለን የትምህርት ሰዓት የምንመማርበት ሕይወታችንን የምናይበት ርዕሳችን ይህ ይሆናል። የሚያስተምር ማን ነው? የሚመክር ማን ነው? ቃሉ የማን ነው? ስለዚህ ሁላችንም ሕይወታችንን ለእግዚአብሔር እንስጠው። ይህን ቃል የተናገረው ከ2000 ዘመን አስቀድሞ እመቤታችን ከመወለዷ ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱና ከመገለጡ ከ2000 ዓመት በፊት አስቀድሞ የተናገረው ትንቢት ነው። ንግሥቲቱም በወርቅ ካባ አጊጣ ተሸፋፍና ንግሥቲቱ በቀኝ ትቆማለች ብሎ የተናገረው የመጽሐፍ ቅዱስ ክፍል ነው። በማን ቀኝ ነው የምትቆመው? በማን ቀኝ ነው? በኢየሱስ ክርስቶስ ቀኝ ንግሥቲቱ ትቆማለች። በቀኝህ የተባለ ኢየሱስ ክርስቶስ ነው። ንግሥቲቱ የምትቆመው በንጉሡ ቀኝ ነው። ይህ ንጉሥ የንጉሡ ልጅ ነው። የእግዚአብሔር አብ የንጉሡ ልጅ ንጉሡ ኢየሱስ ክርስቶስ ነው። ስለዚህ ነቢዩ በንጉሡ ቀኝ ንግሥቲቱ ትቆማለች ብለው ስለ ንግሥቲቱ ሲናገር ሲዘምር እንሰማዋለን። ይህች ንግሥት ማን ትሆን? ማናት ይህች ንግሥት? እስቲ ንገሩኝ ሁላችሁም። ይህች ንግሥት በዛሬው ዕለት የምናከብራት፣ በዛሬው ዕለት እሷን ብለን ከሩቅም ከቅርብም የተሰበሰብንባት እመቤታችን ድንግል ማርያም ናት። ሌላዋ ንግሥት ቤተ ክርስቲያን ናት። ሁለቱንም እናያለን እንደ እግዚአብሔር ፈቃድ። አጠር አድርገን ባለን ሰዓት ሁለቱን እናያለን። ንግሥቲቱ በቀኝ ትቆማለች አለው። በዛሬው ዕለት ሊቃውንቱ ሲዘምሩ ሲያመሰጥሩ በማሕሌቱ ሌሊቱን ሙሉ ከትናንት ጀምረው እግዚአብሔርን እያገለገሉ ደከመን ሳይሉ አሁን ደግሞ እናንተ የተዘመረውን የተጸነጸለውን የተሸበሸበውን እናንተ ደግሞ እንድታውቁት እንድትረዱት አሁን እንነግራቸዋለን። የሚነግረን እግዚአብሔር ነው። ስለዚህ በዛሬው ዕለት ቅዱሳን ሐዋርያት እመቤታችንን ፍለጋ ሱባኤ ገብተው ድንግል ማርያምን ያገኙበት ነው። በመጀመሪያ ድንግል ማርያም 64 ዓመት በዚህ ዓለም ተቀምጣ ከዚህ ዓለም ወደ እግዚአብሔር በምትሄድበት ሰዓት ደቀ መዛሙርቱ ሊቀብሩ ይዘው ሲጓዙ አይሁዳውያን ምቀኞች ስለሆኑ ልጇ ተነስታ አረገ እያሉ እየረበሹን፣ አሁን ደግሞ እናቱ ተነሳች አረገች እያሉ ሲረብሹን አይኖሩም ብለው ሥጋ ሊያቃጥሉ እሳት አቀጣጥለው ሰይፋቸውን ይዘው ወደ ደቀ መዛሙርቱ ሩጫቸውን ተያያዙት። ደቀ መዛሙርቱ የድንግል ማርያምን በድን ይዘው ወደ መቃብር ሲሮጡ በፈሪሳውያን ተከበው ሲጨነቁ መልአኩ መጥቶ ሥጋዋን ነጥቆ ወደ ሰማይ አሳረገው። ክብርና ምስጋና ለእርሱ ይሁን። እግዚአብሔር አይደለም እናቱን ቅዱሳንን ከመከራ አውጥቶ የአናብስትን አፍ ዘግቶ እሳቱን አጥፍቶ ከመከራ አውጥቶ ወደ ክብሩ የሚጠራቸው በዙፋን ላይ የሚያስቀምጣቸው ቅዱስ እግዚአብሔር ነው። ከዚህ በኋላ ዮሐንስም ሄዶ በዕፀ ሕይወት ስር ዮሐንስ አብሮ ከሄደ በኋላ ሥጋዋን እያጠነም ምስጋና እያቀረበ በዕፀ ሕይወት ስር ሲያገለግል ከቆየ በኋላ ወደ ደቀ መዛሙርቱ መጥቶ ይህን የምስራች ነገራቸው። ድንግል ማርያም በዕፀ ሕይወት ስር ናት ያለችው በሰማይ ናት ብለው ለደቀ መዛሙርቱ ነገራቸው። ደቀ መዛሙርቱ በዓመቱ ሰኔ 1 ቀን ለዮሐንስ ተገልጻ ለእኛ ሳትገለጽ ብለው ከመብል ከመጠጥ ተቆጥበው ሕይወታቸውን ለእግዚአብሔር ሰጥተው በአመድ ላይ ተኝተው ጥሬ እየቆረጠሙ በአመድ ላይ ተኝተው ማቅ ለብሰው በጾም በጸሎት ተጸምደው የእግዚአብሔርን ተስፋ ይጠባበቁ ነበረ። የማን ተስፋ ይጠባበቁ ነበረ? የእግዚአብሔርን ተስፋ ይጠባበቁ ነበረ። ኢየሱስ ክርስቶስ ወደ እነርሱ መጥቶ ሰላም ለእናንተ ይሁን አላቸው። ክብርና ምስጋና ለእርሱ ይሁን። ሰላም ለእናንተ ይሁን ብሎ ሰላሙን አወጀላቸው። በዝግ ቤት ገብቶ የእሱን ትንሣኤ የእሱን ኃይል እንደነገራቸው ሁሉ አሁንም ስለ እናቱ ስለ ሰላሙ አይዟችሁ ብሎ አጽናናቸው፣ አበረታታቸው። ከዚህ በኋላ ለደቀ መዛሙርቱ ድንግል ማርያምን አምጥቶ ሰጣቸው። እግዚአብሔር የተመሰገነ ይሁን። እናቱን አምጥቶ ለደቀ መዛሙርቱ ሰጣቸው። ለእኔና ለእናንተ እናት አድርጎ የሰጠን፣ ለእኔና ለእናንተ መመኪያ አድርጎ፣ እናቱን እናት አድርጎ እኛን ልጅ አድርጎ ከእናቱ ጋር አንድ ያደረገን ኢየሱስ ክርስቶስ ለደቀ መዛሙርቱ ሰጣቸው። በዚያን ሰዓት ቶማስ አልነበረም። ወደ አገረ ስብከት ወዶ ሲመለስ ድንግል ማርያምን ከቀበሯት በኋላ ድንግል ማርያም ሥጋ ወደ ሰማይ ሲያርግ ቶማስ በደመና ላይ አገኛት። በየት አገኛት? በደመና ላይ አገኛት። ወፈቀደ ይደቅ እምደመናሁ፣ ከደመናው ላይ ሊወድቅ ሊበጣበስ ቶማስ ወደደ፣ ተናደደ። ምክንያቱም የድንግልን ትንሣኤ አላየሁም፣ አሁን ደግሞ ያንቺን ትንሣኤ ሳላይ ብሎ ቶማስ ተቆጣ ይላል። በዚያን ጊዜ እመቤታችን ልጆቼ፣ ወንድሞቼ ሐዋርያት አላዩም፣ አንተ ብቻ ነው ያየኸኝ ብላ መግነዟን ሰጣው። ቶማስ ወደ ደቀ መዛሙርቱ መጣ። ስለ እመቤታችን ጠየቃቸው። አገኘናት፣ ቀበርናት አሉት። እሱ ግን እንዴት ይሆናል? ሞት በጥር በሰኔ በነሐሴ መቃብር በፍጹም አይሆንም አላቸው። አንተ እየተጠራጠርክ የምታጠራጥረን፣ አንተ የማታምን፣ ሁሌ በጥርጣሬ በክደት መንገድ እንደተመላለስክ የምትኖር፣ ና መቃብሩን እናሳይሃለሁ። ጴጥሮስ እየሮጠ ቶማስ እየተከተለ ሄዱ። መቃብሩ ተከፍቶ ድንጋዩ ተንከባሎ መቃብሩ ባዶ ሆኖ እመቤታችን አርጋ አገኙት። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስራ ነው። ከዚህ በኋላ በዓመቱ እንደገና ሱባኤ ገብተው በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ድንግል ማርያምን ሰጥቶ ቅዱስ ሥጋውን ክቡር ደሙን አቀብሎ እነሱ ወደ ሰማይ አውጥቶ ሥጋውን አቀበለበት፣ ደሙን አቀብሎ ሥጋውን አቀብሎ የተባረኩበት ልጅነት ያገኙበት ታላቅ በዓል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ንግሥቲቱ በቀኝ ትቆማለች። ከሞት ተነሳ፣ መቃብር ድል አድርጋ በልጇ ኃይል ተነሳ። እመቤታችን የሄደችው ወደ ልጇ ቤት ነው። ወደ ማን ቤት ነው የሄደችው? እናት የሄደችው ወደ ልጇ ቤት ነው። እናት የቆመችው በልጇ ቀኝ ነው። እናት ያለችው በልጇ ቀኝ አጊጣ የጽድቅ ካባ ለብሳ በልጇ ቀኝ ቆማለች። ስለዚህ ኢየሱስ ክርስቶስ እኔና እናንተንም ሌላ ንግሥት ቤተ ክርስቲያን ናት። ሌላ ማናት? ቤተ ክርስቲያን ንግሥት ናት። ቤተ ክርስቲያን የንጉሡ ሚስት ራሷ ንግሥት ናት። ቤተ ክርስቲያን የኢየሱስ ክርስቶስ ሚስት ናት። ቤተ ክርስቲያን ሥጋውን ቆርሶ ደሙን አፍስሶ ቤተ ክርስቲያንን የራሱ ያደረጋት፣ የጽድቅ ካባ የደረበላት፣ የመርገምን ልብስ አውልቆ የበረከት ካባ ደርቦ የጽድቅ አክሊል ደፍቶ ሚስቱ ያደረጋት ቤተ ክርስቲያን ናት። በቀኝ የምትቆመው ቤተ ክርስቲያን ናት። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ራእይ ምዕራፍ 19 ከቁጥር 7 ላይ የበጉ ሰርግ ስለደረሰ ሚስቱ ስለተዘጋጀች ደስ ይበለን፣ ክብር ለእግዚአብሔር እናቅርብ ይላል። ያጌጠና ያማረ ልብስ ሰጥቷታልና ብሎ ዮሐንስ እንደተናገረው የበጉ ሰርግ ደርሷል። ሚስቱ ራሷን አዘጋጅታለች። እነሆ ያማረና የተዋበ የጽድቅ ልብስ ሰጥቷታል። የበጉ ሰርግ ደርሷል። በበጉ ሰርግ የሚታረደው ፍሪዳ አይደለም፣ ራሱ በጉ ነው የሚታረደው። በበጉ ሰርግ ግብዣው ራሱ በጉ ነው። የበጉ ሰርግ ስለደረሰ ቤተ ክርስቲያን ንስሐ ገብታ ራሷን ንጹሕ አድርጋ በንጉሡ በሙሽራው ቀኝ ለመቆም ቤተ ክርስቲያን ተዘጋጅታ እየጠበቀች ነው ይላል። ስለዚህ የበጉ ሰርግ የተሰረገው ወይን ተዘጋጅቶ ብፌ ተጥሎ ሳይሆን ደሙን ወይን አድርጎ ሥጋውን ምግብ አድርጎ በመኪና ታጅቦ እየተዘመረለት እየተጨፈረለት ሳይሆን ልብሱን አውልቆ በጥፊ እየተመታ እየወደቀ እየተነሳ የታሰበው በመሳሪያ አይደለም፣ በመስቀል ታጅቦ በቀኝና በግራ በወንበዴዎች ታጅቦ እሱ ሰርጉን ያደረገው በቀራንዮ ተራራ ላይ ነው። በአማረና በተዋበ አዳራሽ አይደለም ሰርጉን ያዘጋጀው። በቀራንዮ ተራራ ላይ ሰርጉን አድርጎ ግብዣውን አዘጋጅቶ እንደኛ እንደ ዛሬው ሱፍ ለብሶ ከረባት አስሮ ሳይሆን ልብሱን ተገፎ ራቁቱን ሆኖ በገመድ አንገቱን ታስሮ እየተጎተተ ቤተ ክርስቲያንን ሚስቱ አድርጎ ንጹሕ አድርጎ የእሱ አደረጋት። ክብርና ምስጋና ለእርሱ ይሁን። ቤተ ክርስቲያን በቀኙ የምትቆመው ለዚህ ነው። እግዚአብሔር ስለወደዳት ነው። እግዚአብሔር ስላከበራት ነው። ዘቦቱ መርዓት መርዓዊ ውእቱ፣ ሙሽራ ያለችው እሱ ሙሽራ ነው። ሙሽሪት ቤተ ክርስቲያን ናት። እኔና እናንተ ነን እኮ ቤተ ክርስቲያን። እኔና እናንተ ነን እኮ የእግዚአብሔር ልጆች፣ እግዚአብሔር የሰራን የእግዚአብሔር ሕንፃዎች፣ የእግዚአብሔር ቤተ መቅደስ፣ እግዚአብሔር ከፍ ከፍ ያደረገን እኔና እናንተ የእግዚአብሔር ቤተ መቅደስ ነን። ቤተ ክርስቲያን እኔና እናንተ ነን። ማን ነው የሰራን? ማን ነው የሰራን? እግዚአብሔር የሰራን በእጁ ያበጃጀን የሕይወት እስትንፋስ እፍ ብሎ ሕያዋን ያደረገን የእግዚአብሔር ቤተ መቅደስ ቤተ ክርስቲያን እኔና እናንተ ነን። እኔና እናንተ በቀኙ እንቆማለን። በጉ በጎቹን በቀኝ ያቆማቸዋል። በጉ በጎቹን በቀኝ አቁሞ ለእሱ እንዲዘምሩ ለእሱ ውዳሴ እንዲያቀርቡ እግዚአብሔር እኔና እናንተን ከወዲሁ እያዘጋጀን ነው። በጉ ነው። እኛ በጎቹን በቀኝ አቁሞ መንግሥቱን እንድንወርስ ክብሩን እንድንቀድስ እግዚአብሔር ያዘጋጀን ለዚህ ነው። ስለዚህ ንግሥት ቤተ ክርስቲያን በቀኝ ትቆማለች። እዚህ ላይ ድንግል ማርያም በቀኙ ስትቆም ልጇ ተቀምጦ አናየውም። እስጢፋኖስ እንዳየው በድንጋይ ሲወግሩት በእሳት ሲያቃጥሉት ኢየሱስ ክርስቶስን ሲሰብክላቸው ከሞት ተነሳ፣ ሞትን አሸነፈ፣ መቃብርን ድል አደረገ ሲላቸው በኃይልና በጥበብ በመንፈስ ቅዱስ ተሞልቶ በኃይል ሲያስተምራቸው ድንጋይ አንስተው ሲወግሩት ቅዱስ እስጢፋኖስ ወደ ሰማይ ቀና ብሎ ሲመለከት ማንን ያየው? እስቲ ንገሩኝ። ማንን ያየው? ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ አየው። በእግዚአብሔር ቀኝ ቆሞ ሲያየው ቅዱስ እስጢፋኖስ እሱም ከመምህሩ የተማረውን ከፈጣሪ የተረዳውን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ከቤተ ክርስቲያን አንዱ ስለሆነ በቀኝ እንደሚቆምና እንደቆመ አውቆ ለኃጢአተኞች ምሕረት ለመነላቸው። ቤተ ክርስቲያን እየወደቀች ሌላውን የምታነሳ፣ ቤተ ክርስቲያን የጽድቅ ካባ ለብሳ ምሕረትን ከእግዚአብሔር የምታገኝ እኔና እናንተ ቤተ ክርስቲያን ነን። ስለዚህ እኔና እናንተ በቀኝ ለብሰን የምንቆመው ኢየሱስ ክርስቶስን ነው። ልበስዎ ለሐዲስ ብእሲ ወኅድግዎ ለብሉይ ብእሲ፣ አሮጌውን ልብስ አውልቃችሁ አዲሱን ሰው ኢየሱስ ክርስቶስን ልበሱ ይላል። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 24 ላይ። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ አዲሱን ልብስ ልበሱት፣ አሮጌውን ልብስ አውልቃችሁ ጣለው። የመርገም ልብስ፣ የፍዳ ልብስ፣ የሞት ልብስ፣ እሱን አውልቃችሁ ጥላችሁ የሕይወት ልብስ ልበሱ፣ የበረከት ልብስ ልበሱ፣ የቅድስና ልብስ ልበሱ። ይህንን ልብስ ለብሰን ነው እኮ፣ ይህን ልብስ ባለበሰን ፊት ነው የምንቆመው። የእግዚአብሔር ልጆች፣ ኢየሱስ ክርስቶስን ለብሶ ያዘነ ማን ነው? የለበስነው ልብስ ይቆሽሻል። የለበስነው ልብስ ወገኖች ያስመርደናል። የለበስነው ልብስ አልፋ ያልፍበታል። ኢየሱስ ክርስቶስ ግን እኛን የሚያነጻ፣ ለታላቁ፣ ለታናሹ፣ ለጳጳሱ፣ ለኤጲስቆጶሱ፣ ለቀሳውስቱ፣ ለዲያቆናቱ፣ ለምዕመኑ አንድ ልብስ ሆኖ የተሰፋልን ልብሳችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለእርሱ ይሁን። አንድ አይነት ልብስ ነው ልብሳችን። ይህንን ለብሰን ነው በቀኝ የምንቆመው። ይህንን ልብስ ለብሰን ነው የምንዘምረው። ከወርቅ በላይ ወርቅ የሆነውን ኢየሱስ ክርስቶስን ለብሰን ስንተኛ የምናወልቀው፣ ሲሞቀን የምናወልቀው፣ ስንፈልግ የምንለብሰው ልብስ አይደለም። ስንተኛም የምንለብሰው፣ ስንጓዝ የምንለብሰው የክረምት የበጋ ልብስ አይደለም። የሕይወታችን ልብስ ነው። ይህንን ለብሰን ነው ወገኖቼ በቀኙ ቆመን የምንዘምረው። ስለዚህ ንግሥቲቱ ቤተ ክርስቲያን እኔና እናንተ በቀኝ ቆመን ለንጉሡ እየዘመርን ከእግዚአብሔር ጋር ሆነን እልል እያልን በቅድስና በንጽሕና ተሞልተን፣ ስለዚህ እግዚአብሔር እኔና እናንተን በቀኙ እንድንቆም ያደረገን፣ ወድቆ ያነሳን፣ ስንጠፋ ፈልጎ ያገኘን፣ ስናዝን ስንባዝን እያጽናና እያበረታታ ኃይሉን በውስጣችን እያፈሰሰ ልጆቹ አድርጎ የጠራን እግዚአብሔር በምሕረቱ ነው። የእኛ ስራ አይደለም፣ የእኛ ኃይል አይደለም። ከትናንት ዛሬ እንድናውቅ፣ እንድንነሳ፣ እንድንገባ እግዚአብሔር በቀኙ እንድንቆም በዚህ በቅድስናው ሰብስቦናል፣ ወደ ቤቱ ጠርቶናል። ሁላችንም እግዚአብሔርን አምልከን ለእግዚአብሔር ተገዝተን እኔና እናንተ እግዚአብሔር ልጆች ነን፣ በቀኙ እንቆማለን። እኛ ሀገራችን በሰማይ ነው። በሰማይ ከሆነ በሰማይ ያለው እግዚአብሔር ነው። ስለዚህ ሁላችንም የማይጠፋውን የማያልፈውን ርስቱን ወርሰን ክብሩን ቀድሰን እንድንኖር ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።
እስኪ አመስግኑት እግዚአብሔርን፣ በደንብ አድርጋችሁ አመስግኑት፣ አክብሩት። ሁላችንም አምላካችን አክብሮ በቀኙ እንዳቆመን የእሱ መልካም ፈቃድ ይሆንልን። ለመምህራችን ለመጋቤ ሐዲስ መምህር ኢሳይያስ አምላካችን የሕይወት ቃል ያሰማልን። የእግዚአብሔር ሰዎች እንደደከማችሁ ይገባናል። ግን አባቶቻችን ሌሊት ከትናንትና ከ8 ሰዓት ጀምረው አሁንም እያገለገሉ ነው ያለው። ቆሞ መባረክ ይሻላል፣ ቁጭ ብሎ መባረክ ነው የሚሻለው?